ተንሥኡ ለጸሎት።
በስመ አብ ወወልድ መንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት የቃል ኪዳን የበረከት ልጆች፣ የጻድቃን የሰማዕታት ወዳጆች፣ በወደደንና ባፈቀረን በልዑል እግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን ዋላችሁ? እንደምን ለዚህ ሰዓት ደረሳችሁ? አሜን። እንደ ኃጢአታችንና እንደ በደላችን ብዛት ሳይሆን እንደ ምሕረትና እንደ ቸርነቱ ተመልክቶ እስከዚህ ሰዓት ያደረሰን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁንልን። ለእግዚአብሔር አምላካችን መልካምና በጎ ፍቃድ የዘንድሮ የሐዋርያት ጾም ወይም ደግሞ የሰኔ ጾም በመባል የሚታወቀው መቼ ይገባል፣ ስለምንስ እንጾመዋለን የሚለውን እግዚአብሔር አምላካችን በፈቀደልን መልኩ እንነጋገራለን። እርሱ አምላካችን መድኃኒታችን ኢየሱስ ክርስቶስ የተጣመመውን አቃንቶ የጎደለውን አሟልቶ በአፈ መላእክት አርሞ ያስተምረን ይመክረን ይገስጸን ዘንድ የእርሱ መልካምና በጎ ፈቃዱ ይሁንልን። እንግዲህ ከጾመ ሐዋርያት ጋር ተያይዞ ሐዋርያት መቼ ጾሙ፣ የሰኔ ጾም የቄስ ጾም ነው ብለው የሚናገሩ ሰዎች አሉ። እውነት የቄስ ጾም ብቻ ነው ወይ? ይህንን ጾምስ እንዴት አድርገን እንጾመው? መቼስ ነው የሚገባው የሚለውን በዛሬው ትምህርታችን በደንብ እንነጋገራለን ማለት ነው። እግዚአብሔር አምላካችን በመካከላችን ተገኝቶ ያስተምረን ይመክረን ይገስጸን ዘንድ የእርሱ መልካምና በጎ ፈቃዱ ይሆንልን። እርሱን ጠርተን እርሷን የማንተዋት እመቤታችን ቅድስት ድንግል ማርያም በረድኤቷ ሁሉ አትለየን። እንግዲህ ወደ ዛሬው ርዕሳችን ወደ ትምህርታችን ከመግባታችን በፊት ጾም ማለት በራሱ ምን ማለት ነው የሚለውን ማየት ያስፈልጋል። ጾም ማለት እንግዲህ ሰውነት ከሚፈልጋቸው ነገሮች ሁሉ መከልከል ማለት ነው። ወይም ለስጋ የሚመቸውን ነገር ሁሉ መተው ማለት ነው። ሃይማኖት ባለበት ሁሉ ጾም አለ። ጾም ከሃይማኖት ጋር ዘላለማዊ ዝምድና ያለው ነው። በብሉይ ኪዳንም በሐዲስ ኪዳንም ተጽፎ እንደነበረው ከፍተኛ ቦታ ያለው ነው ማለት ነው። ይህ ጾም በብሉይ ኪዳን ነቢያት ከእግዚአብሔር ጋር በሚገናኙበት ወራት እህል ውሃ ካፋቸው አይገባም ነበረ ተብሎ በኦሪት ዘዳግም ምዕራፍ 34 ቁጥር 28 ላይ ተገልጾ እናገኛለን። እንዲሁም ደግሞ በሐዲስ ኪዳን ስንመለከት በማቴዎስ ወንጌል ምዕራፍ 4 ቁጥር 21 ላይ እንደምናገኘው ጾም ሰው ሰራሽ ሕግ ሳይሆን ራሱ ጌታችን መድኃኒታችን ኢየሱስ ክርስቶስ በመዋዕለ ሥጋዌው መጀመሪያ አድርጎ የሰራው ሕግ መሆኑን በዚህ ኃይለ ቃል ላይ ተጠቅሶ እናገኛለን ማለት ነው። ጾም እንኳን የጠበቅነውን ያሰብነውን ቀርቶ ያላሰብነውንና ያልጠበቅነውን ፈጽሞም የማይገባንን ጸጋ ክብር የሚያሰጠን ነው ማለት ነው። ስለዚህ ጾም ማለት ምን ማለት ነው ካልን ለስጋችን ወይም ደግሞ ለሰውነታችን ከሚያስፈልጉን ነገሮች ሁሉ መከልከል ማለት ነው ማለት ነው። ስለዚህ ጾም ማለት ምን ማለት እንደሆነ አብዛኞቻችሁ የምታውቁት ነገር ነው። ነገር ግን ለመነጋገር ያህል ጥቂት ያህል ይህንን ያህል ካነሳን ወደ ዛሬው ርዕሳችን ስንገባ ጾመ ሐዋርያት ወይም ደግሞ የሰኔ ጾም የዘንድሮ የ2014 የሰኔ ጾም መቼ ይገባል ከሚለው እንጀምራለን። ጾመ ሐዋርያት ወይም ደግሞ የሰኔ ጾም ከሰባቱ የአዋጅ አጽዋማት መካከል አንዱ ሲሆን ይህ ጾም ቁጥሩ የሚገባበት ቀን፣ የሚፈታበት ቀን፣ የሚፈሰክበት ከሐምሌ 5 የማይለቅ ቢሆንም የሚጀመርበት ቀን ግን የተወሰነ ቀን የለውም። በዚህም ምክንያት የጾሙ ዕለት ወይም ደግሞ የጾሙ ቁጥር ከፍና ዝቅ ይላል ማለት ነው። አንዳንድ ጊዜ ከ40 ይበልጣል፣ አንዳንድ ጊዜ ደግሞ ከ30 ያንሳል። በዚህም መሰረት የአሁኑ ጾም የ2014 ጾመ ሐዋርያት የሚገባው ሰኔ 6 ቀን ነው ማለት ነው። የሚፈታበት ወይም የሚፈሰክበት ቀን ደግሞ ሐምሌ 5 ነው ብለናል። በምንም ቀን ይግባ በምንም ሐምሌ 5 ቀን ይፈታል ማለት ነው። የሚገባበት ቀን ግን የዘንድሮ ሰኔ 6 ቀን ጾመ ሐዋርያት ወይም ደግሞ የሰኔ ጾም ይገባል ወይም ይጀምራል ማለት ነው። መቼ እንደሚገባ ካወቀን ዘንዳ ይህንን ጾም ጾመ ሐዋርያት ነው ብለናል። ከስሙ እንደምንረዳው ሐዋርያት የጾሙት ጾም ነው። ይህንን ጾም ሐዋርያት መቼ ነው የጾሙት? ስለምንድን ነውስ የጾሙት? እኛስ ስለምንድን ነው የምንጾመው ካልን ቅዱሳን ሐዋርያት የአምላካቸውን የመምህራቸውን አርአያ ተከትለው እርሱ ወደ ማዳን ስራው ማለትም ሕሙማነ ነፍስን ሕሙማነ ሥጋን በተአምራት ሕሙማነ ነፍስን በትምህርት ከማዳኑ አስቀድሞ የሥራው መጀመሪያ ያደረገው በገዳመ ቆሮንጦስ ገብቶ 40 ቀንና 40 ሌሊት እንደ ጾመና እንደ ጸለየ ሁሉ ቅዱሳን ሐዋርያትም እርሱን አብነት ተከትለው ጾመዋል ማለት ነው። ጸጋ መንፈስ ቅዱስን ከተቀበሉ በኋላ ዓለምን ዕጣ ተጣጥለው ተከፋፍለው ዞሮ ከማስተማራቸው አስቀድሞ ጌታችን በምድር ላይ ሳለ ሕሙማነ ነፍስን በትምህርት ሕሙማነ ሥጋን ደግሞ በተአምራት ከመፈወሱ በፊት አስቀድሞ በገዳመ ቆሮንቶስ በመጾሙ የእሱን አርአያ ተከትለው ሐዋርያትም እንደዚሁ ከማስተማራቸው አስቀድሞ የሥራቸው መጀመሪያ ጾምን አድርገዋል ማለት ነው። መንፈስ ቅዱስን ከተቀበሉ በኋላ ከመስበካቸው ከማስተማራቸው ዓለምን ዕጣ ተጣጥለው ከመዞራቸው ተአምራትን ከማድረጋቸው በፊት ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ያደረገውን በመዋዕለ ሥጋዊ እያለ ያደረገውን በገዳመ ቆሮንቶስ ገብቶ እንደ ጾመ እንደ ጸለየ ሁሉ እነርሱም የእሱን አርአያ ተከትለው ሐዋርያት ጾመዋል ማለት ነው። ይህንን ጾም ታዲያ ሐዋርያት እንደሚጾሙት ጌታችን አስቀድሞ የዮሐንስ ደቀ መዛሙርት ወደ እርሱ ቀርበው በጠየቁት ጊዜ ተናግሮ ነበረ። እኛና ፈሪሳውያን ብዙ ጊዜ የምንጦመው እኛና ፈሪሳውያንን ብዙ ጊዜ የምንጾመው ደቀ መዛሙርት ግን የማይጾሙት ስለምንድን ነው ብለው የዮሐንስ ደቀ መዛሙርቶች በጠየቁት ጊዜ ኢየሱስም እንዲህ አላቸው፣ ሚዜዎች ሙሽራው ከእነርሱ ጋር ሳለ ሊያዝኑ ይችላሉን? ነገር ግን ሙሽራው ከእነርሱ የሚወሰድበት ወራት ይመጣል፣ በዚያ ጊዜ ይጾማሉ ብሏል። በማቴዎስ ወንጌል ምዕራፍ 9 ቁጥር 15 ላይ ማለት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ከእነርሱ ጋር ሳለ ሙሽራው ከእነርሱ ጋር ነውና አይጾሙም። ሙሽራው ከእነርሱ ተለይቶ የሚሄድበት ጊዜ ጌታችን መድኃኒታችን ኢየሱስ ክርስቶስ በመዋዕለ ሥጋዊ ከተመላለሰ በኋላ፣ በመልዕልተ መስቀል ላይ ከተሰቀለ በኋላ፣ ሞትን ድል አድርጎ ከተነሳ በኋላ፣ 40 ቀን ከሞቱን ድል አድርጎ ከተነሳ በኋላ፣ ሐዋርያትን ካስተማረ በኋላ፣ በ40ኛው ቀን ካረገ በኋላ፣ መንፈስ ቅዱስን በ50ኛው ቀን ከላከላቸው በኋላ እነዚህ ሐዋርያት ጾመዋል ማለት ነው። ጌታችን ከነሱ ተለይቶ ሄዷልና መንፈስ ቅዱስን ከተቀበሉ በኋላ የሥራቸው መጀመሪያ ያደረጉት ጾም ነው ማለት ነው። ለዚህም ነው በቤተክርስቲያናችን አስተምሮ የትኛውንም መርሃ ግብር ከመጀመራችን በፊት ፈቃደ እግዚአብሔርን መጠየቅ አለብን ማለት ነው። ሐዋርያትም ስራቸውን ሁሉ ከመጀመራቸው በፊት በጾም በጸሎት እግዚአብሔር አምላካችንን ፈቃደ እግዚአብሔርን ጠይቀው ጾመው ጸልየው ወደ ስራቸው ገብተዋል ማለት ነው። ስለዚህ ኦርቶዶክስ የሆነ የትኛውም የኦርቶዶክስ ተዋሕዶ ሃይማኖት ተከታይ ማንኛውንም ስራ ከመጀመሩ በፊት መጸለይ መጾም ይኖርበታል ማለት ነው። ታዲያ ሐዋርያት የስራቸውን መጀመሪያ ጾም አድርገው ከጾሙ ከጸለዩ፣ እኛ ስለምንድን ነው ይህንን ጾም የምንጾመው? ከዚህ ጋር ተያይዞ ይህንን ጾም ብዙዎች የቄስ ጾም ነው፣ የሰኔ ጾም ስለምንድን ነው የምትጾመው? ይህ እኮ የቄስ ጾም ነው፣ የሰኔ ጾም የቄስ ጾም ነው እያሉ የማይጾሙ ብዙዎች አሉ። ለመጾም የሚፈልጉትን እንኳን የቄስ ጾም ነው እያሉ ሲነቅፉ ይታያሉ። ነገር ግን ይህ ጾም ከሰባቱ የአዋጅ አጽዋማት መካከል አንዱ ነው። ሰባቱ የአዋጅ አጽዋማት ደግሞ ለካህን፣ ለዲያቆን፣ ክህነት ላለው፣ ክህነት ለሌለው ተብሎ የተከፈለ ነገር የለውም።
ከ7 ዓመት በላይ የሆነ ማንኛውም ክርስቲያን ሊጾመው ይገባል ብላ ቤተክርስቲያናችን ያስቀመጠችልን ነው ማለት ነው። ሰባቱ የአዋጅ አጽዋማት ቅዱሳን ሐዋርያት ጌታችንን ምሳሌ አድርገው የጾሙት ጾም እኛ እነርሱን አርአያ አድርገን ልንጾመው የሚገባ ጾም ነው ማለት ነው። የበረከት ጾም ነው። ዛሬ ዛሬ ግን ብዙ ሰዎች ትተውት ቀሳውስት ብቻ የሚጾሙት የቀሳውስት ብቻ ነው እያሉ ለራስ የከበዳቸውን ነገር ሌላው ላይ የሚጭኑ ሰዎች አሉ። ካላወቁ ጠጋ ብሎ ተምሮ ማወቅ ይቻላል። ነገር ግን እኛ ኦርቶዶክስ ተዋሕዶ ሃይማኖት ተከታይ የሆንን ቤተክርስቲያናችን ከሰባቱ የአዋጅ አጽዋማት አንዱ አድርጋ የሰራችልን ስለምንድን ነው የምንጾመው ካልን እኛ ይህንን ጾም የምንጾመው የሐዋርያትን በረከት ለመላበስ ነው። እነርሱ ድል ያደረጉትን ዓለም እንድናሸንፈው ነው። አምላካችንን ለመማፀን ነው። ስለዚህ ስለምንድን ነው የምንጾመው ካልን በእነዚህ ምክንያቶች ይህንን ጾም እንጾማለን ማለት ነው እንጂ የካህን ብቻ፣ የቄስ ብቻ፣ የዲያቆኑ ብቻ እየተባለ ቤተክርስቲያናችን ከፍላ ያስቀመጠችው ጾም አይደለም ማለት ነው። ታዲያ ይህንን ጾም እንዴት ነው የምንጾመው ካልን የጾም ሃይማኖታዊ ትርጉም ፈጣሪን መለመኛ፣ ከኃጢአት ቁራኛ መላቀቂያ መሳሪያ ስለሆነ በጾም ወራት ለአምሮት ለቅንጦት የሚበሉ ወይም ደግሞ ለመንፈሳዊ ኃይል ተቃራኒ የሆኑ የአልኮል መጠጦች፣ ስጋ፣ ቅቤ፣ ወተት፣ እንቁላል እነዚህን የመሳሰሉ ነገሮችን ማራቅ ተገቢ ነው ማለት ነው። ለሰውነታችን ኃይልን የሚሰጡ ነገሮች ሁሉ መታቀብ መቻል ይኖርብናል ማለት ነው። ስለዚህ የዘንድሮ የሐዋርያት ጾም ወይም ደግሞ የሰኔ ጾም የሚጀምረው ሰኔ 6 ቀን ነው ማለት ነው። የሚያበቃው ደግሞ የሚፈሰከው ሐምሌ 5 ቀን ነው ማለት ነው። ለምንድን ነው የምንጾመው? ሐዋርያት መቼ ነው የጾሙት? ስለምንድን ነው የጾሙት? የሚለውን እግዚአብሔር አምላካችን መድኃኒታችን ኢየሱስ ክርስቶስ በፈቀደልን መልኩ ተነጋግረናል ማለት ነው። ታዲያ ይህንን አስተምሮ የሰማችሁላችሁ ላልሰሙ ሰዎች ማጋራት መንፈሳዊ ግዴታችሁ ነው ማለት ነው። እናንተ ካወቃችሁ ዘንዳ ሌሎችም ክርስቲያናዊ የክርስቶስ ቤተሰቦች የሆኑ ሁሉ ይህንን ያውቁ ዘንድ፣ አውቀውትም ስለምን እንደሚጾሙ አውቀው ይጾሙ ዘንድ፣ የሰኔ ጾም የቄሶች ጾም ብቻ እንዳልሆነም አውቀው ይጾሙት ዘንድ ከእናንተ ማጋራት ይጠበቃል ማለት ነው። የሰማችሁትን ማሰማት፣ የተማራችሁትን ማስተማር ይህ መንፈሳዊ ግዴታ ነው ማለት ነው። ምናልባት ወደዚህ ቻናል ዛሬ ገና የመጣችሁ ሰዎች ከዚህ በፊት የተለቀቁ መንፈሳዊ ትምህርቶችም እንደዚሁም ወደፊት የሚለቀቁ መንፈሳዊ ትምህርቶች እንዲደርሷችሁ subscribe አድርጋችሁ የደወል ምልክቱን መጫን ይኖርባችኋል። ያንን ማታደርጉ ከሆነ ዛሬ እንዳጋጣሚ ይህንን አስተምሮ ሰምታችኋል፣ ድጋሚ ግን ላይደርሳችሁ ይችላል ማለት ነው። ነባር የሆናችሁ ደግሞ እንደዚሁ ይህንን መረጃ ለሌሎቹ ማካፈል መንፈሳዊ ግዴታችሁ ነው ብለናል ማለት ነው። ስለዚህ እግዚአብሔር አምላካችን ለጾሙ በሰላም አድርሶ ጾመን በረከትን እናገኝበት ዘንድ እሱ አምላካችን መድኃኒታችን ኢየሱስ ክርስቶስ ይርዳን። አነሳስቶ ላስጀምረን አስጀምሮም ላስፈጽመን ለልዑል እግዚአብሔር ክብርና ምስጋና ይግባው። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።